ከዛ የዛሬ ስንት ዓመት አፉ ሲመጣ ገባሁልሽ ኢትዮጵያ ማለት ነው። ከዛ ኢትዮጵያ ገብቼ ተገናኘን። እሱ የናዝሬት ልጅ ነው፣ እኔ አዲስ አበባ ልጅ ነኝ። ተገናኘን፣ ብዙ ጊዜም አብረን አሳለፍን። ከዛ በመሀል በቃ አብረን ለመኖር አቀድን ማለት ነው። እዚህ ሆኜ ብዙ ነገር አድርጌያለሁ። አቡዬ እኮ መኪና አለኝ ብሎኝ ታክሲ አለኝ፣ ታክሲ የተበላሸ ሲለኝ ታክሲ ማሰሪያ ብዬ፣ ባጃጅ አለኝ፣ ባጃጅ የተበላሸብኝ ሲለኝ ለዛ ብዬ፣ ይሄ ኮፒ የሚያደርገው ማሽን ግዥልኝ ብሎኝ ለሱ ሁሉ ብር አውጥቻለሁ፣ ብዙ ብር።
ማለት በአካል ሳታዩ በፌስቡክ ተዋውቃችሁ አንቺ ዱባይ ሆነሽ እሱ ኢትዮጵያ ሆኖ ባጃጅ ገዛሽለት፣ sorry የባጃጅ ማሰሪያ ብር ላክሽለት፣ print ማድረጊያ ማሽን ገዛሽለት። እሺ።
ከዛ በአካል ስንተዋወቅም ምንም እንደሌለው፣ ያንን አለ ያለው ሚኒባስ ከእናትየው ጋር ተጣልቶ እንደወሰደችበት፣ የሚኖረው ከጓደኛው ጋር እንደሆነ ወጥቶ እና ከቤተሰቦቹ ጋር ጥሩ ነገር እንደሌለው ምናምን ነገር ነገረኝ ማለት ነው። ከዛ እኔ ያንንም ማሽኑ የታለ ስለው እቤት ነው አስቀምጨዋለሁ አለኝ። Okay ባጃጅ ታክሲው እናት እኮ ወሰዱ፣ ችግር የለውም ባጃጁ ስለው ባጃጁ አለ ተሰባብረዋል ምናምን ብሎ ፎቶ አሳየኝ ማለት ነው። ከዛ በፎቶ አመንኩልሽና የባጃጁን ብር ማሰሪያ ድጋሚ አወጣን። ተሰራ ተባለ፣ ያ ባጃጅ ይሰራል ይለኛል። እዛ ከዚህ ሁሉ ለምን አብረን አንኖርም ምናምን ብዬ እኔው ነኝ ያቀረብኩት አውዬ። ከዛ አብረን መኖር ጀመርን። እኔው ተከራይቼ እኔው የቤት እቃ ሙሉ አሟልቼ። በነገራችን ላይ ከዚህ ከዱባይ ስገባ አቡዬ አንድ የቀረኝ ነገር የለም። የቤት እቃ ሁሉ ይዤ ገብቻለሁ ማለት ነው። ያንን ሁሉ ይዤ።
እሱ ግን ምን አደረገ? ሽማግሌ ላከ?
ምንም ሳይልክ አቡዬ፣ ምንም ሳይልክ።
ሽማግሌ ሳይልክ አንቺ ከዱባይ ገብተሽ እዚህ እያለሽ በፌስቡክ ተዋውቃችሁ እዚህ እያለሽ ብዙ ነገር ታደርጊለት ነበር። ብር በተለያየ ጊዜ ትልልቅ ብሮች ትልኪለት ነበር ለተለያየ ጉዳይ። ከዛ ኢትዮጵያ ከገባሽ በኋላ ደግሞ አንቺ ቤት ተከራይተሽ አንቺ ቤት ዕቃ አሟልተሽ አገባሹ። አገባሽ ሳይሆን አንቺ አገባሹ እሱ። ሽማግሌ አላከም። ቤተሰብ አላለሽም ማለት ቤተሰብ አስተያየት ጠይቀሻል?
የኔም ቤተሰቦች ምን መሰለሽ፣ እኛ ጉራጌ ስለሆንን አግብቼ ባል ልጆች ነበሩኝ። ስለዚህ ድጋሚ እንዳገባ አይፈልጉም ነበር ቤተሰቦቼ።
አዎ፣ ግን ብሄር አትጥቀሺ ሌላ ጊዜ please። ስለዚህ የአንቺ ቤተሰቦች አግብታ የወለደች ሴት ባሏ ከሞተባት ወይም ከተፋታች ድጋሚ እንድታገባ አይፈቅዱም።
አይፈልጉም። አዎ፣ ለዚህ እኔ ዝም ብያቸው ነው በቃ ጥሻቸው ነው የወጣሁት ቤተሰቦቼ ስወጣ ማለት ነው።
Okay። ስለዚህ እነሱ የሚያውቁት አንቺ ተከራይተሽ ብቻሽን እንደምትኖሪ ነው ወይስ አንቺ አግብተሽ እንደምትኖሪ ያውቃሉ?
ተከራይቼ ብቻዬን እንደምኖር ነው የሚያውቁት። አያውቁም።
በቃ ቤተሰብ ሳያውቅ፣ እሺ፣ ቤተሰብ ሳያውቅ ተከራይተሽ የቤት ዕቃ ሟልተሽ አገባሹ እና አብራችሁ መኖር ጀመረ።
አብረን መኖር ጀመረን። አብረን 9 ወር እንደዚህ ኖረን እኔ ነኝ የቤት ኪራይ የምከፍለው። ይወጣል፣ ስራ አለ ብሎ ይወጣል። ምንድነው የምትሰራው ስራ ስለው እነዚህ ጉዳይ አስፈጻሚ ነገሮች አሉ አይደል? እንደዛ ጉዳይ አስፈጻሚ ነኝ ምናምን ይለኛል ማለት ነው። ከዛ አቡዬ ብሬን አለቀ። ስለዚህ ያለኝ አማራጭ ምንድን ነው? ያለኝን ብር ሳልጨርስ ቶሎ ብዬ ወደዚህ ድጋሚ መሰደድ ስላለብኝ አረብ ሀገር ሊሄድ ነው ስለው በቃ እሺ አንድ 2 አመት ስሪና ነይ ይለኛል ማለት ነው። ከዛ አቡ የቤትን ልብሶቼን የቤት እቃዬን ሁሉንም እዛችሁ ቁጭ አድርጌልሽ ተነስቼ ወዴት እመጣለሁ? ወደዚህ። እዚህም ከመጣሁ በኋላ ኮንትራት ቤት እየሰራሁ እያለ ልኬለታለሁ 4 ወር የቤት ክራይ ምናምን እያልኩ ማለት ነው። ከዛ በ4 ወር ቤቱ ስላልተመቸኝ ወጣሁኝ። ያው ወጥቼ ስሰራ ብዙም ስራ አላጋጠመኝም። ብዙ ጊዜም አልሰራሁም፣ ቁጭ ብዬ ነበረ። ከዛ የሆነ ጊዜ ስሰራ ላኩለት። በቃ እኔ normal በቃ ትክክለኛ ቁጭ ብለዋል ብዬ ነው የማስበው እና ስልክ የሆነች የሰፈሬ ልጅ አለች እና የሰፈራችን ልጅ profile አድርጋው ታያለች ልጁን ማለት ነው። ስታየው እንዴ ይሄ ልጅ እኮ የእሷ ባል ነው፣ የኤልሳ ባል ነው፣ እንዴት አንቺ profile ታደርጊዋለች ስትላት ጓደኛዬ ነው ትላታለች። ከዛ ኤልሲ በእናትሽ ቶሎ በይና ፎቶ የአንቺና የእሱን ፎቶ ላኪልኝ ስትለኝ እኔ ፎቶ ላኩላት። ከዛ ስትልክላት እኔ አላምንም አለች። ምክንያቱም እኔ እና እሱ ልንጋባ አሁን ሄጄ ልትሄድ ነበር ልጅቷ፣ ልንጋባ ብር ልኬለታለሁ ምናምን አለች ማለት ነው ልጅቷ።
እሷም አረብ ሀገር ነው ያለችው።
አዎ፣ እዚሁ ዱባይ ናት እሷ።
Okay፣ እሷም አብራው ጊዜ አሳልፋ መታ ነው። ፎቶ እንዴት ኖራቸው? እሷ መቼም ሄዳ ማታውቅ ከሆነ ፎቶ አይኖራቸውም።
ልኮላት የእሱ የራሱን ፎቶ ነው ያላት።
የተነሱት አይደለም፣ የራሱ የእሱ ፎቶ profile አድርጋ ነው ፌስቡክ ላይ።
አዎ፣ ቴሌግራም ላይ profile አድርጋ ነው ያገኘቻት። ከዛ ስትነግራት በቃ እኔ እና እሱ እስካሁን ድረስ ያው እኔ የተወሰነ ብር እህቴም የተወሰነ ብር ለሰው ረዳለሁ ማለት በዚህ በቤተ ክርስቲያን ነገር አጭበርብሯት ማለት ነው። እና ሰው ረዳለሁ ብሎኝ የተወሰነ ብር ልኬለታለሁ። ግን አብሬው ልኖር ልንጋባ ሲሄድ ሽማግሌ እንደምልክ ምናምን ተነጋግረናል ትላታለች። ከዛ ልጅቷ ለእኔ የችን ያለቻትን voice ለእኔ ትልክልኛለች። ይልኩልኝና ምን ይሉኛል? ኤልሳ ተረጋጊ፣ እንዳታወሪው፣ እንዳታናግሪው ዝም በያትና እሷ ትጨርስ ሲሉኝ እኔ ያው አልቻልኩም። የሆነ ችኩል ነገር ነኝ ሀቢባዬ። ከዛ ቶሎ ብዬ ደወልኩና ሰላም የምትባል ልጅ ታውቃታለህ ወይ ምንድን ነው ስላት፣ አላቃትም። የቷ ሰላም? እኔ ብዙ ሰላም አውቃቸዋለሁ FB ላይ፣ የቷ ሰላም ምናምን ሲለኝ በቴሌግራም የምታወራት፣ በኢሞ የምታወራት፣ አሁን ስትመጣ የምታገባት ሴት ልጅ ታውቃታለህ ወይ ስለው እኔ እንጃ እኔ ማውቃት ነገር አይመስለኝም፣ አትዋሸኝ ብዬ ያወራውን ድምፅ ላኩለት ማለት ነው። ልካለኝ ነበር ድምፁ። ከዛ ስልክለት የሆነ ጊዜ አንቺ አናደሽኝ ከአንቺ ጋር በተቀያየምን ሰዓት ለመደበሪያ ብዬ ማውራት ስጀምር ልጅቷ ፍቅር ያዛት እንጂ እኔ ከእሷ ጋር ምንም ነገር የለኝም ምናምን ነገር አለኝ ማለት ነው። Okay በቃ እሺ፣ ምንም ነገር ከሌለ እኔ ከእሷ ጋር ያለህን ጉዳይ ጨርስ አብረሃት። እኔ ካሁን በኋላ አቁሜያለሁ፣ ግን ንብረቶቼን ለቤተሰቦቼ ስጥልኝ ልላክ ሰው ብዬ ስለው okay በቃ እቃሽን ውሰጂ ላኪ አለኝ ማለት ነው። እሺ ብዬ ቤተሰቦቼን እህቴ ያለች እና ለእህቴ እንዲህ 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 እቃ አለ ትወስጂልኛለሽ ወይ ስላት የተከራየሁበት ቤት ነው ብያታለሁ እና ነይ ውሰጂ ብለዋል ትወስጃለሽ ስላት አዎ ወስድልሻለሁ ትለኛለች። ከዛ ለእሱ ደግሜ ደውዬለት በቃ እህቴ መጣ እቃዬን ልትወስድ ነው አቀብልልኝ ምናምን ስለው መልሶ ምን ቢለኝ ጥሩ ነው፣ ለሰው ወሬ ብለሽ ህይወትሽን ባታፈርሺ ጥሩ ነው። ሲጀመር እቃው የሰጠሽኝ አንቺ ነሽ፣ ለአንቺ ነው እቃው የምሰጠው እንጂ ለማንም አይደለም የምሰጠው። እመኚኝ እቃሽ፣ ብርሽ፣ ገንዘብሽ እያንዳንዱን ቆጥሬ እሰጥሻለሁ ስትመጪ፣ ብርሽንም እሰጥሻለሁ። አሁን ግን ለማንም አልሰጥም ሲለኝ እሺ ብዬ ከዛ ልጆቹ ምን ይሉኛል እንዲህ ብዬ ሳማከራቸው በቃ ኤልሳ አትዝጊው፣ በጸባይ አናግሪው ይሉኛል ማለት ነው። ከዛ እኔም እሺ ብዬ ማውራት እጀምራለሁ። ከዛ ማውራት ስጀምር አንዴም ይመልስልኛል፣ አንዴም አይመልስልኝም። ከዛ የሆነ ጊዜ ምን ይለኛል፣ እኔ ታምሜያለሁና የሆነ አገር ሄጄ ሸኔዎች ደብድበውኝ ምናምን ጥሩ ነገር አይደለሁም፣ ብር ፈልጎ ነው። ከዛ ዝም አልኩት፣ ብሩንም አልክም ጸጥ አልኩት። ድጋሚ አሁንም ወገቤ ዲስኬ ነው ዲስኬ ተንሸራቶ ኦፕራሲዮን ልሆን ናዝሬት ሆስፒታል ገብቻለሁ። ኦፕራሲዮን ላይ ነኝ ያለሁት፣ ሳንቲም ይጎለኛል ሲለኝ አሁን ገንዘብ ፈልጎ ነው ጸጥ በቃ አቁሜያለሁ። እኔ ብር መላክ ዝም ብዬዋለሁ ማለት ነው። አሁን በቅርብ ጊዜ okay በቃ እኔ አሁን መምጣት አልቻልኩም፣ እባክህ ስለ መድኃኒዓለም አብረን የቆምንበት ኪዳነ ምሕረት ይሁንብህ እቃዬን ብቻ ስጠኝ፣ ሌላ ምንም ገንዘብም አልፈልግም፣ ምንም አልፈልግም። መጠቀም ያለብህን ተጠቀምበት። እኔ ብዬዋለሁ አብዬ እኮ በቃ እኔ የምፈልገው ብርድ ልብሶቼን፣ አንሶሎቼን እና አልጋዬን፣ ቴሌቪዥን እና ልብሶቼን እና ጫማዎቼን፣ ሌላው አፎ ብዬ አለሁ በቃ አልፈልግም ብዬ voice ድምፅ አረኩለት። ከዛ ድምፅ ሳረግለት እቃሽ እቃን አያሳስበሽ፣ የሰው ህይወት አያሳስብሽም፣ አንቺ እኔ ምን ላይ እንዳለሁ እኔ ነኝ የማውቀው ምናምን ነገር አለኝ ማለት ነው። እግዚአብሔር ያማርህ ከታመምክ ብዬ ዝም አልኩ። አሁንም 3 ቀን ቆየሁና መልሼ እባክህን እባክህን ብዬ ስለው እቃው አፋር ላይ ይዤው ሄጄ ይዋውዬ የውሸቱ ውሸት አፋር ድረስ ይዤ ሄጄ ተቃጥለዋል። ከተቃጠለ በኋላ እኔ አይምሮ በሽተኛ ሆኛለሁ፣ ጤነኛ አይደለሁም። ስለ እቃው አታውሪብኝ፣ ስለምንም ነገር እንዳታናግሪኝ ብሎ block አረገኝ ማለት ነው። ብደውል አያነሳም። በሌላ ሴም ቀይሬም ራሱ እዛ ላይ save አድርጌ ባወራውም አያወራኝም፣ አይመልስም። ከዛ ቲክቶክ account ከፍቶ አጋጣሚ መጣ እኔ ጋ account ኡ ማለት ነው። Account ኡ ከፍቼ ሳየው ሴት ልጅ ፖስቷታል እና አቅፎ ምናምን እና አሁን አቡዬ እኔ ልቤ ታመመ። አቡ ክርስቶስን ነው የምልሽ። 4 ነው 5 ዓመት ሆኖኛል። ልቤ ታሟል። በቃ ከማንም ጋር ማውራት አልችልም። በምንኛም ደስተኛ አይደለሁም አቡዬ፣ መብርሃን ምስክሬ ናት። በምሰራው ስራ ደስተኛ አይደለሁም። በምለብሰው ደስተኛ አይደለሁም። ዝም ብሎ የሚኖር ሰው ቀፎ ሰው ታውቂያለሽ? በቃ እንደ ቀፎ ሆኜ ነው የምኖረው። እና ምንድን ነው መላዬ አቡዬ፣ ምንድን ነው ማረገው? በቃ እኔ ገብቼ አንቺ ጋር እስከምተነፍስ እንዴት እንደጨነቀኝ እኔ ነኝ የማውቀው። በቃ ከአሁን በኋላ እኔ ጤነኛ ሆናለሁ ብዬ አስባለሁ።
አይዞሽ እናቴ አይዞሽ። ስንት ዓመት ሆነው ማለት ነው አሁን ከተዘጋጋችሁ?
አሁን ሁለተኛ ዓመታችን ይሆነናል።
2 ዓመት አንቺ እሱን መርሳት አልቻልሽም?
እኔ እሱን አይደለም አቡዬ፣ እኔ እሱን ሳይሆን በቃ አቡዬ እኮ እዚህ ሀገር የለፋሁበት ንብረቶቼን ብቻ ነው እንጂ እሱን አልፈልገውም። እኔ ገንዘቤን አይሰጠኝ።
ንብረት ለምሳሌ ቤት ኖሮሽ ቤት ሰርተሽ ቤት ሰርተው አመታት ቤቱ የፈረሰባቸው ሰዎች የሉም በመንግስት?
አሉ።
አዎ። ቤት ሰርተው በሚሊየን የተቃጠለባቸው የለም በእሳት አደጋ?
እውነት ነው አሉ።
እንደዛ ማሰብ አትችይም? ለእሱ ያፈሰስሽውን ብር። እኔ ደግሞ ማለት ነው እውነቱን ስነግርሽ ብሩ አይደለም ያንገበግብሽ፣ ሰውየው ስለሄደ ነው። ይሄ ደግሞ መውደድ አለብሽ።
አቡዬ እሺ።
እመኚኝ እመኚኝ፣ ገንዘቡ አይደለም። ገንዘቡን በቃ ልክ የሆነ በልተሽበት እንጠጥተሽበት ወይ ሌባ እንደሰረቀሽ ገንዘብ ወይ ደግሞ እሳት በቃ ቤት ሰርተሽ ሰርተሽ እሳት እንዳቃጠለው ቁጠሪ። እንዲህ 2 ዓመት 2 ዓመት በቂ ነው እንደዚህ አይነትን ሰው ለመርሳት። ደግሞ እኮ ይኸውልሽ የሚከብደው ጥሩን ሰው መርሳት እንጂ መጥፎን ሰው መርሳት እንዴት ይከብዳል? ጥሩ ሰው በጣም የሆነልሽ፣ የሚወድሽ፣ የሚያከብርሽ፣ ያደረገልሽ ሰው በሞት ሲለይሽ ወይ በጣም ጥሩ ሰው በአንቺ ጥፋት አንቺ አስቀይመሽው መጥፎ ሰው እንደዚህ አይነት መጥፎ ሰው በሴት ብር የሚኖር ግን ማለት ነው ውዴ፣ የሆነ የተሳሳተ ነገር አለ። ብዙ ብዙ ሴቶች ለምንድን ነው ወንድ ልጅ ገንዘብ የሚሰጡት? ለምንድን ነው ማለት ማን ነው ያስተማራቸው ወይም ያስተማራችሁ? አንቺም ከነዛ ውስጥ አንዷ ስለሆንሽ እኔ እታረዳለሁ እንጂ ለወንድ ልጅ 5 ሳንቲም አልሰጥም። ማን ነው ሲያሳድጋችሁ? Like ሴት ልጅ ወንድ ልጅ እንዲያገባት የቤት ዕቃ መግዛት አለባት፣ የቤት ኪራይ መክፈል አለባት፣ ስጦታ መግዛት አለባት፣ ብር መላክ አለባት ብሎ ያስተማራችሁ?